1879።
ይህ የአዲስ 1879 የራስጌ ማስታወሻ ነው። ህዳር ወር 1911 ዓ.ም. በተከሰተው የህዳር በሽታ ምክንያት በርካታ ሹማምንቶችና ባለሥልጣናት በበሽታው እየተያዙ ስለመጡ የውጭ አገር መንግስታት እንዴት ጣልቃ መግባት እንዳለባቸው መሯሯጥ ጀመሩ። ንግሥት ዘውዲቱ በበሽታው በመያዛቸው ሀገር ተጨንቆ ባለበት ወቅት ራስ ተፈሪንም በሽታው ስለጎበኛቸው የወቅቱን ፖለቲካ ለመዘወር ፍላጎት የነበራቸው እንግሊዝ፣ ፈረንሳይ፣ ጀርመንና ጣሊያን የራሳቸውን ሰው ለማስቀመጥ ሩጫውን ቀጠሉበት። በተለይ የፊታውራሪ ሀብተ ጊዮርጊስ መታመም ነገሩን የበለጠ አወሳሰበው። የውጭ አገራቱ ተወካዮች ደነገጡ። ከበሽታው በኋላ የኢትዮጵያን ሁኔታ በተለይ እነዚህ ሰዎች ከሞቱ አደገኛ ሊሆን እንደሚችል ለየመንግስታቸው መልእክት ሰደዱ። ሦስቱ ሰዎች አንድ ነገር ከሆኑ በማለት የውጭ አገር ወኪሎቹ ራስ ካሳን በተጠባባቂነት ያዟቸው። ብዙም ሳይቆይ እርሳቸውም ሕመሙ ጠንቶባቸው በህዳር በሽታ ተይዘው ይሰቃዩ ጀመር። ሁኔታው ውስብስብ ሲሆን የውጭ አገር መንግስታቶቹ ከነዚህ ሰዎች ውጪ ፖለቲካውን ጠንቅቆ የሚያውቁ ሰው ስላጡ ሌላ ፍለጋውን ትተው ሰዎቹ ድነው ሀገር በማስተዳደሩ ሥራ ላይ እንዲመለሱ ፍላጎት አሳዩ። ወደዚህ ውሳኔ የመጡት በየአካባቢዎቹ የስልጣን ሽሚያው እየተጠናከረ ስለመጣ ነበር። የስልጣን ሽሚያው ቢኖርም በሽታውን ፍራቻ ሁሉም አድፍጦ እተርፍ ይሆን በማለት የነገውን ቀጣይ ሕይወቱን አሻግሮ መመልከት ጀመረ። ቀናቶች እየተቆጠሩ ሲመጡ በበሽታው የተያዙት እያገገሙ መሆናቸው ሲሰማ ትልቅ ደስታ ተፈጠረ። በተለይ በሽታው የያዛቸው ራስ ተፈሪ ከነገ ዛሬ ይሞታሉ ተብሎ ሲጠበቅ አገግመው በመነሳታቸው የውጭ አገር መንግስታት ወኪሎች ደስ አላቸው። ሁሉም ከእርሳቸው ጋር መስራት ስለሚፈልጉ ራስ ተፈሪን አጥብቀው ያዟቸው። ለጦሩ ደግሞ ፊት አውራሪ ሀብተ ጊዮርጊስ ያስፈልጉ ነበርና የእርሳቸውን መዳን ለውጭ ሀገራት መንግስታት ደስታን ፈጠረ። የህዳር በሽታ ፖለቲካውን እንዲህ እያመሰው በርካታ ሰዎችን ገድሎ አለፈ። በጊዜው ከበሽታው የዳኑት ንግሥት ዘውዲቱ ሞቼ የተነሳው፣ ሞትን በቁሜ ያየሁት፣ ከዚህ በኋላ የምኖረው ከሞት የተረፍኩበትን ጊዜ ነው ማለታቸው ይነገራል። በህዳር በሽታ ከ40,000 በላይ ኢትዮጵያውያን እንደሞቱ በታሪክ ላይ ሰፍሯል። ውድ የአዲስ 1879 አድማጮች፣ ሀገራችንን በንቃት ካልጠበቅን በዙሪያችን በእኛ ችግር ውስጥ ሊገቡ የሚፈልጉ ሀገራት በርካታ ናቸውና ለሀገራችን ሁሌም ዘብ እንቁም። ውድቀታችንን ለሚፈልጉ ሀገራት ጠንክረን አንድ ሆነን አንድነታችንን እናሳያቸው። ኅብረታችንን በሥራ እናረጋግጥላቸው። ይህንንም መቻጣ ነው። ሁሌም ጠንክረን የሀገራችንን ጉዳይ በንቃት እየተከታተልን እኛም ሥራችንን እየሠራን እየለፋን እንገኛለን። በዚህም እንቀጥላለን ማለታችሁን ገምተን አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879። አዲስ 1879።
አዲስ 1879።